ስለዚህ IFRS ምን ይከለክላል? Allowance method ን አይፈቅድም፣ በ direct method ን ነው የሚፈቅደው ማለት ነው። ስለዚህ በሁለቱም method ጊዜ እንዴት አድርገን በ Peachtree ላይ መዘግባለን የሚለውን ነገር ነው ማሳያችሁ። መጀመሪያው direct method ን ሳሳያችሁ፣ direct method ምንድን ነው? ልክ ለመመዝገብ ስንፈልግ task ላይ እንገባለን። ከዛ receipt ላይ እንገባለን ማለት ነው። ልክ receipt ላይ እንደገባን ቅድም እንዳልኳችሁ direct method ጊዜ እያንዳንዱ የማይሰበሰበው ብር recognize ተደርጓል ወይ ደግሞ ይታወቃል ማለት ነው። ካወቅነው የትኛው customer ኣችን ነው ያልከፈለን የሚለውን ነገር ማወቅ እንችላለን ማለት ነው። ስለዚህ ቀጥታ customer ID ውን እናስገባለን። Customer ID ለምሳሌ ABCD ይሄ ቢሆን ከዚህ ላይ እንበልና የተለያየ ያልተከፈለ account ኦች አሉ። እኛ ከነዚህ ውስጥ ለምሳሌ 573 ብሩ አይከፈልንም ብለን ብናስብ ይሄን reference number መጀመሪያ እናስገባለን። ከዛ እዚህ ጋር receipt number እናስገባለን ማለት ነው። ልክ እዚህ ጋር cash account ኣችሁ ምን ታደርጋላችሁ ማለት ነው። አሁን direct method ነው የተጠቀምክ ያለው። IFRS የሚፈቅደው how to bad debt write off እንዴት ይደረጋል የሚለውን ነገር ነው እያየን ያለ ነው። ስለዚህ ይህን ስናይ እዚህ ጋር cash account ኡ ምንድን ነው የምናደርገው? Bad እዚህ ጋር cash ነበረ ምናደርገዋለን? Bad debt expense እናደርገዋለን ማለት ነው። Cash account የነበረውን bad debt expense አድርገን ምናደርጋለን? ይኸው bad debt expense አድርገን እዚህ ጋር እንቀይራለን ማለት ነው። ከዛ እዚህ ጋር መጣና ችኛዋን 573 ብር አይደለችም፣ እቺ 573 ብር የማትከፈል ብለን ምናደርጋታለን? Tick እናደርጋታለን። ጆርናል ላይ ሄደን ብናይ አሁን እዚህ ጋር ይኸው እንደምታዩት ምን ይሆናል? Account receivable ወደ credit ያደረገው ስለማይሰበሰብ ማለት ነው። Bad debt expense ደግሞ ምን አደረገው? Debit ያደረገው ማለት ነው። ስለዚህ በዚህ መልኩ ምን ማድረግ እንችላለን? Write off ማድረግ እንችላለን። ልክ ስንጨርስ save ብለን እንወጣለን ማለት ነው። ከዛ save ይሆናል፣ ይወጣል ማለት ነው። በዚህ መልኩ ምን ማድረግ እንችላለን? Direct method ን መጠቀም እንችላለን ማለት ነው። ነገር ግን allowance method ጊዜ ግን የምንጠቀመው ምንድን ነው? ልክ እንደ direct method task ላይ ገብተን receipt ላይ ገብተን ሳይሆን የምንሰራው task ላይ እንሄድና የምመዘግበው general journal ላይ የምመዘግበው በ allowance method። Allowance method የሚጠቀመው GAAP ነው እንጂ ምን አይጠቀምም። IFRS ጊዜ allowance method ን አንጠቀምም። ለምሳሌ allowance method ያው ቅድም እንደነገርኳችሁ አጠቃላይ ለምሳሌ company ው credit በብድር የሸጠው 100,000 ቢሆንና company ው ከተለያየ ካለፉ ታሪኮቹ በመነሳት ከሚሸጠው በብድር ከሚሸጠው ውስጥ 1% አይሰበስብም ብሎ ምን አድርጓል? ያስቀመጠው percentage አለ ማለት ነው። So total bad debt ስንት ይሆናል ማለት ነው? 100,000 ሲባዛ በ0.01 10,000 ብር ምንድን ነው ማለት ነው? Uncollectible ነው ብሎ uncollectible account receivable ነው ብሎ ያስቀመጠው account አለ ማለት ነው። ስለዚህ በዚህ ጊዜ በ allowance ጊዜ ሁለት transaction የምናሳልፈው፣ የመጀመሪያው transaction bad debt expense 10,000 እናሳልፍና allowance for doubtful account credit አድርገን 10,000 እናሳልፋለን። ልክ ብሩ ደግሞ recognize ሲደረግ በትክክል የማይመለሰው ብር ሲታወቅ ደግሞ ምንድነው ለእያንዳንዱ invoice እየሄድን የምናደርጋለን? Allowance for doubtful account ን በዛ invoice number የምናደርጋለን debit አድርገን account receivable ን credit እናደርጋለን ማለት ነው። ይህም በዚህ መልኩ ካሳየኋችሁ እዚህ ጋር Peachtree ላይ እንዴት እንደምናስገባ ላሳያችሁ። እንበልና ቀን 10/10/2019 ነው ብለን እናስብ። Receipt number reference number ኣችን ይሄ ነው። አሁን የመጀመሪያ የምናሳልፈው ምንድን ነው? ይሄኛውን ነው። ስንት? 10,000ውን bad debt expense debit በስንት? በ10,000። ይሄው bad debt expense በስንት? በ10,000 እና account receivable አይደለም፣ account for doubtful account፣ allowance for doubtful account ስንት ነው? በ10,000 credit አድርገን ስንትና እናሳልፋለን። ችኛውን save እንላታለን ማለት ይሄ የመጀመሪያው transaction ነው። ልክ ሁለተኛው ደግሞ ምንድን ነው የምናደርገው? ለእያንዳንዱ ምንድን ነው ለእያንዳንዱ transaction ነው ሄደን የምናሳልፈው። ያ ማለት ያን ለማድረግ ምንድን ነው የምናደርገው? እዚህ receipt ላይ እንገባና receipt ላይ ገብተን reference number እንጽፋለን። ለምሳሌ reference number ኣችን እኛ ይሄ ነው። Receipt number ኣችን ይሄ ነው እንበል። Date እንጽፋለን 7/7/2019 ማለት ነው። እዚህ ጋር መጣና cash account ኣችን ምንድን ነው የምናደርገው? Allowance ስንት ነው? 11,500 allowance for doubtful account እናደርገዋለን ማለት ነው። ይሄኛው ማለት ነው። እዚህ ጋር የነበረው cash account ኣችንን ቀጥታ 11,500 በ direct ጊዜ ምንድን direct method ጊዜ ያደረግነው ምንድን ነው?
Bad debt expense ነበር። በዚህ ግን allowance for doubtful account እናደርገዋለን ማለት ነው። እዚህ ጋር ለእያንዳንዱ invoice ነው ብያቸዋለሁ። የማይመለሱ invoice ለምሳሌ ከዛ ከ10,000 ከመረጥነው እነዚህ የማይመለሱ ናቸው ብለን assume እናደርግ። ስለዚህ እያንዳንዳቸው እናደርጋለን፣ tick እናደርጋቸዋለን ማለት ነው። ስለዚህ በዚህ መልኩ ሁለት transaction በማሳለፍ allowance method ን መዝገብ እንችላለን። ይህን ስንጨርስ save ነው፣ save ማድረግ እና መጨረስ እንችላለን ማለት በዚህ መልኩ write off ማድረግ ይቻላል ማለት ነው።